በሰው ልጅ ታሪክ ውስጥ ፕላኔቷ ካሏት ትንግርቶች መካከል አንዱ ነው። የሰው ልጅ ፎቅ ቤትን ወደ ላይ ሳይሆን አለት እየፈለፈለ ወደ ታች የሰራው እዚሁ ኢትዮጵያ ውስጥ ነው። እሱም ቅዱስ ላሊበላ ነው። የዚች ፕላኔት ድንቅዬ ስራ የሆኑት የላሊበላ አብያተ ክርስቲያናት አሰራራቸው ዛሬ ድረስ ሚስጥር ነው። የኪነ ህንፃ ምህንድስና፣ የስነ ውበት ጥበብ ያረፈባቸው ቅርሶች የሀገር ገጽታ ግንባታ አምባሳደሮች ናቸው። ቅዱስ ላሊበላ ቄስ ሆኖ ሲቀድስ፣ ንጉሥ ሆኖ ሀገረ ኢትዮጵያን የመራ የ12ኛው ክፍለ ዘመን ስመ ገናና መሪ ነው። ኢትዮጵያን በዓለም ላይ ስመ ገናና እንድትሆን ካደረጓት ስራዎች መካከል ደግሞ የቅዱስ ላሊበላ ፍልፍል ኪነ ህንፃዎች ይጠቀሳሉ።
የላሊበላ አብያተ ክርስቲያናቶች ያው በቃል አይገለጹም። እኔ ከቃል በላይ መጽሐፍ ቅዱሱ ይገልጻቸዋል ብዬ ነው የማስበው። ምክንያቱም የላሊበላ አብያተ ክርስቲያናትን ጎብኚዎችን ዘንድ ስናስጎበኛቸው መጽሐፍ ቅዱሱ ጋር ትልቅ የሆነ ቁርኝነት አላቸው። ምክንያቱም እያንዳንዱ የህንፃ ጥበብ ከመጽሐፍ ቅዱስ ጋር የተገናኘ ነው።
ከኢትዮጵያ አልፎ ለዓለም ሕዝብም መኩሪያና መኩሪያ በመሆኑም ደግሞ የዓለም ሕዝብ እኔንም ይወክለኛል የሚለው የሰው ልጅ ስልጣኔ የታየባቸው አስደናቂ መስህቦች የሚገኝበት አካባቢ ስለሆነ አለኝታችን ነው ወይም ደግሞ የኢትዮጵያ ብሎም የዓለም ሕዝብ መኩሪያ ነው ብዬ ነው የምገልጸው።
አብያተ ህንፃዎች ለኔ ማለት ህይወቴ ናቸው። ከነዚህ ህንፃዎች ውጭ መኖር አልችልም። እኔም ብቻ ሳልሆን በዚህ አካባቢ የሚኖሩ ማህበረሰቦች እነዚህ ህንፃዎች የማንነታችን መገለጫዎች፣ ለኛ ማለት ለማንነታችን መገለጫዎች፣ ማንነታችን የታተመባቸው፣ የኋላ ታሪካችንንም የአሁኑንም የወደፊቱንም የሚገልጹ ናቸው።
ላሊበላን ስታዩት በጣም ወጣ ገባ ነው፣ ተራራማ የበዛበት ነው። ለሰብል ልማት የሚሆን መሬት የለውም። አርሶ አደሩ የዓመት ቀለቡን በአንድ ጊዜ አምርቶ የሚያገኝበት ሁኔታ አይደለም ያለው። የላሊበላ ውቅር አብያተ ክርስቲያን ከላሊበላ ህብረተሰብ ጋር እጅግ በጣም የተቆራኘ ህይወትም ጭምር ናቸው። ይሄ ቅርስ ከሌለ የላሊበላ ከተማና ዙሪያው ያለው ህብረተሰብ ኢኮኖሚካሊ የሚጠቀምበት ጉዳይ በጣም ዝቅተኛ ነው። ስለዚህ ትልቁ የህይወቱ ምንጭ ከህይወቱ ጋር በጣም የተሳሰረው የላሊበላ ውቅር አብያተ ክርስቲያን ነው።
እነዚህ እጹብ ድንቅ የትውልድ አሻራና የሀገር ሀብት የሆኑት ቅርሶቻችን ረዥም ዕድሜ ያስቆጠሩ እንደመሆናቸው ባለፉት 100 ዓመታት የተለያዩ ተፈጥሯዊና ሰው ሰራሽ አደጋ ደርሶባቸዋል። በቅርሶቹ ላይ የሚደርሱ ችግሮችን ለመታደግ በየጊዜው የተሰሩ የጥበቃና እንክብካቤ ስራዎች በበኩላቸው የራሳቸውን በጎና መጥፎ አሻራ እየተው ዛሬ ድረስ ዘልቀዋል።
የሰው ሰራሽን ጉዳት ስናየው ያው ከ1920ዎቹ ጀምሮ በተደረገው ልዩ ልዩ የጥገና ሂደት የተለያዩ ነገሮች ደርሰውበታል በአብያተ ክርስቲያናቶቹ ላይ ማለት ነው። ለምሳሌ ብናይ መድኃኔዓለም ላይ ከሆነ ቀለም የመቀባት፣ መሮ ተመቶ የማውጣት የማስገባት፣ አማኑኤልም እንደዚሁ እንደዚህ አይነት ነገሮች አሉ። የነዛ መኖር ክራኩ ወይንም ደግሞ እነዛ የወጡት በጊዜው ሲሰራ የተነደሉት ቀዳዳዎች በጊዜ ሂደት እየሰፉ መጥተዋል ማለት ነው።
ከመጀመሪያ ድሮ እንግዲህ በጣም ያምር ነበር ይባላል ስንሰማ። ድሮ በምኒልክ ጥሩ ሆኖ ታድሶ ነበር፣ ቀለም ተቀብቶ ነበር ይላሉ አባቶች ሲነግሩ። ከዚያ በኃይለ ሥላሴ ዘመነ መንግስት አንጀለን የሚባል ፈረንጅ መጥቶ እሱ ያነኛውን የድሮውን በዚህ ቀለምም መቀባት የለበትም፣ በቀለም ማጌጥ የለበትም፣ አሰራሩ ማጠጋገኑ እንደዚህ አይደለም ብሎ ዙሪያውን እንጨት ቀስቶ ያን ያገሩን ጎረምሳ መዶሻ እናንተን አምጥቶ የቀለሙ እንዲለቅ እየተቆረቆረ እየተቆረቆረ አለቅ ያለውን ያው በእንትን በዶማ እየተቆፈረ ዙሪያውን ታዩታላችሁ። አሁን በስተውጭ አሁን እንደዚያ ብሎ ጉዳት ደርሶበታል። ከዚያ ወዲህ ነው ጉዳት ደረሰበት ይባላል። የድሮ ገጽታው መቼም ያው ሲያዩት ውሎ ሲያዩት ቢያድር አይጠገብም ነበር ይላሉ አባቶች።
ለዘመናት አገልግሎት በሚሰጥበት ወቅት በውሃና ዝናብ መፈራረቅ የመጣ ችግር ነው። ሌላም ደግሞ የመሬት መንቀጥቀጥ ወይም earthquake ይሄም ደግሞ ተፈጥሮ አይተው ከሆነ ቤተ መድኃኔዓለም ላይ የነበሩት pillar ኦች ወይም ምሰሶዎች የተወሰኑት ወድቀዋል። እዚህም መርቆሬዎስ ላይ ካየህ በዛው ልክ የተፈጠረ ችግር አለ። ነገር ግን አሁን ከዘመናት ብዛት የተነሳ እነዚህ የነበሩት crack ኦች መድረስ ከማይቻልባቸው ሁኔታዎች እየተደረሰ መጥተዋል ማለት ነው።
በ1980ዎች ውስጥ የተሰራ የመከላከያ ከፀሐይና ከዝናብ መከላከያ ከአካባቢ material ከእንጨት እና ከቆርቆሮ የተዘጋጀ መጠለያ ነው። በጊዜው እንደ አማራጭ ተይዞ የነበረ ነው ይሄ መጠለያ። ሌሎቹ በሙሉ ፈርሰው አሁን ባለው መጠለያ ሲተኩ ይሄ እንደ አጋጣሚ አልፈረሰም፣ ባለበት ሁኔታ ነው ያለው።
በአሰራር ጥበባቸው ዓለምን ያስደመሙ በመንፈሳዊ መዓዛ የተሞሉ አብያተ ክርስቲያናት ከኢትዮጵያውያን የጥበብ መኩሪያና ሀብትነት ባሻገር የዓለም ቅርስ ሆነው ተመዝግበዋል። በቅርሶቹ ላይ የደረሰውን ጉዳት የሚመሰክሩት ራሳቸው ቅርሶቹ ናቸው። ከምንም በላይ ግን ይላሉ አባቶች፣ አስጎብኚዎችና የቅርስ ባለሙያዎች፣ ከ10 ዓመታት በፊት ከፀሐይና ዝናብ ለመከላከል ተብሎ የተሰሩ ጊዜያዊ መጠለያዎች በቅርሱ ላይ የመፍረስ አደጋ ደቅነውበታል።
ጥገና ነገር ብዙ ስህተትም ብዙ በጎ ስራም ተሰርቶበታል። ስራው የሚጀምረው ከአፄ የጀመረው የጥገናው ስራ እንደምንሰማው በታሪክ አባቶቻችን የዛው አካባቢ ህብረተሰብ ለረጅም ጊዜ የመከላከያ በአገር በቀል መንገድ የሚከላከሉበት ዘዴ እንደነበር አንዳንድ አባቶች እንደ እናፈ መምህር አለባቸው ይህንን ሲያጫውቱን አስታውሳለሁ።
አሁን የምንገኘው አባ ሊባኖስ ቤተክርስቲያን አናት ላይ ነው ያለ ነው። ይሄ መጠለያ የተሰራው አባ ሊባኖስን ከዝናብና ከፀሐይ ለመከላከል ታስቦ ነው የተሰራው እንደ ሌሎቹ። የዚህ ቤተክርስቲያን መጠለያ ችግር ደግሞ የምናየው እዚህ ጋር እንደምናየው ይሄ የቆመበት ከቤተልሔሙ ጨለማው መነሻው ማለት ነው። ወደ ቤተ መርቆሬዎስ የሚወስደው ጨለማ የሚያልፈው በዚህ ስር ነው፣ ታነል ነው ውስጡ ማለት ነው። ስለዚህ ይሄ የቆመበት ደግሞ ዋሻው ላይ ነው። ዋሻው ላይ በመሆኑ የዋሻው የጣራ ስስ ነው፣ ሙሉ ድፍን አይደለም መሬቱ አሁን፣ ምክንያቱም ዋሻው ላይ ስለሆነ ማለት ነው። ወይም ወደ ግራ ወይም ወደ ቀኝ ከዋሻው ሩቅ አይደለም የቆመው፣ ለዋሻው በጣም ቅርብ ነው። ቅርብ በመሆኑ የዚህ ክብደት መሬቱ ላይ ሲያርፍ ጉልበቱ ሲበትን ዋሻውን የመደርመስ እድል አለው። ስለዚህ ይሄ አንድ ኪሳራ አንድ ወጪ ነው።
ከባድ ሸም ነው የተሸከመው። የፊቱ ማለቱም ከባድ ነው። አሁንም ደግሞ የሸንተር ላውን እንትን ብሎ እየተቦረቦረና ውሃ እያፈለቀ ሸንተሩን የተሸከመው እንትኑ ጨለማውን ተሸክሞ ያለው ቤተክርስቲያኑ ነው። ከጨለማው ላይ ነው የሸንተሩ ተቃራኒ የዚህ ቋሚ ያለው። አሁን አፈር ወደ አፈርነት ተቀይሮ ውሃም እያፈለቀ እየፈሰሰ እንትኑም እየተቦረቦረ በይህ በማይሌቱ አይታችሁታል። ወደ 3 ጊዜ ነው አሁን ዘንድሮ እንኳን እንትን ያለው። በጣም አስቸጋሪና ጊዜ የማይሰጠው የሸንተሩ ጉዳይ እዚያም እንትን ብሎ የምታዩት ያው ክራክተሩ ዙሪያውም ያው ጥግና መደረግ የሚፈልግ ነው። የምታዩት ይሄ ሁላ ወደ አፈርነት የተቀየረ የሁላ እንትን የተቆመጠ ነው። ወደ ላይ እንትኑ ተለያይቷል። ከክብደቱ አንጻር ከዘመኑም ነው። ግን የዚያ ማከያና የዚያ እንትን የሸንተሩ ሀሳብ ነው ጊዜ የማይሰጠው።
በ2000 ዓመተ ምህረት ብረቶቹ በክሬን ነው ሲመጡ የነበረው። ታች ከመኪና መንገዱ ክሬን ማሽን ቆሞ እዚህ ይመጣ የነበረው በክሬን ነው። ያ ማለት እንግዲህ የሰው ልጅ እንኳን መሸከም የማይችለው ማለት ነው። ቤተክርስቲያኑ እንዲሸከም የተደረገው እንግዲህ ሌሎች ብዛት ያላቸው ሰዎች ተሰባስበው እንኳን ተሸክሞ አምጥተው መስራት የማይቻልበት የነበረ ነገር ግን በማሽን መጥቶ የተገጠመ ነው። እንዳውም እንደሚባለው አንዳንዶቹ ብረቶች እስከ 500 ኪሎ ግራም የሚመዝኑ ናቸው፣ ተገጣጣሚዎቹ ማለት ነው። አሁን በቡሎን የተያያዙት የምታያቸው አሉ እና እነዚህ አሁን በማሽን ነው የመጡት። ቤተ አማኑኤልም እዚህም እታች መኪናው ቆሞ በክሬን ነው እየመጡ የተገጠሙት ማለት ነው። ቢያንስ ይሄ እንኳ ሲሆን ምን ያህል ክብደት እንዳለው ምን ያህል ሊጎዳው እንደሚችል በወቅቱ ሙያው ያላቸው ሰዎች አይሆንም ማለት ነበረባቸው።
አሁን ቅርብ ጊዜ ያው ይህ መጠለያው ተደረገለት። ያው ለፀሐዩና ለዝናቡ ጥሩ ተከላክሎለታል። አሁን ግን ደግሞ ይህ ብረቱ ለ5 ዓመት የተባለው 10 ዓመት ሆነ። አሁን እሱ ይወርቃል። እንግዲህ ስጋቱ እሱ ላይ ነው። አንዱ ብረት ከወደቀ ሁሉም ይወርዳል። ህንፃው የለም እንግዲህ ያው አመድ ነው የሚሆን እና ታዩታላችሁ። እንደ ሸክላ ያለ ነው የቤተ አማኑኤል ህንፃው እንደ ሸክላ ነው እንግዲህ ስታዩት፣ ከውጭም ያው ታዩታላችሁ፣ ውስጡንም እያያችሁት ነው። እና እነዚህ ጡቦቹ አሁን ድሮ የነበሩት ይኸው እነዚህ አሁን ይኸው ያልተሰበሩት አሉ። የተሰበረው ይኸው ወርዶ ታዩታላችሁ። ያው ገጽታውን አጥቶ ነው ያለው። ይሄ ባይን የሚታይ ነው። እና አሁን ደግሞ ይሄ ሸራው እያፈሰሰ ነው ያለው።
እንዴት ተሰሩ የሚለውን ነገር ሲመጣ የኔና ያንተ ልዩነት ምናልባት ስራዬ ስለሆነ በወቅቱ የነበሩ ሰዎችን ቀድሜ መጠየቄ ወይም ደግሞ ሰነዶቹን ማጥናቴ ካልሆነ በስተቀር እድሉ አልገጠመኝም፣ አልነበርኩኝም ሲሰሩ። ከተሰሩ ከዓመታት በኋላ ነው እኔ እዚህ ዘርፍ ላይ የመምጣትና በቅርበት የመሳተፍ እድል ያገኘሁት። ለምን ዓላማ ነው የተሰራው ስንል ልክ 1970ዎቹ ጀምሮ የነበረው እነዚህ ቅርሶች ጉዳት ላይ ስለሆኑ ለዝናብና ለፀሐይ ብናጋልጣቸው ጉዳት ይፈጥራል በሚል መነሻ ቅርሶቹን ራሳቸውን ለመጠገን እንችላለን ወይ የሚለውን ጥያቄ በተሟላ መልኩ በእርግጠኛነት እንችላለን የሚለውን ውስጥ የቴክኒክ ውሳኔ ላይ መድረስ ባለመቻሉ ጊዜ ለመግዛት ነው እንግዲህ መጠለያ የምትሰራው። ስለዚህ የበለጠ እንደገና ጊዜ ለመግዛት ይህን መጠለያ መገንባት አለብን የሚል ውሳኔ ላይ ደርሰው ነው ሚኒቶቹን ሳያቸው ደርሰው እንትን ያደረጉት። እነዚህ ሁሉ ነገሮች እንዴት ነበረ በወቅቱ የሄዱት የሚለውን ነገር እንግዲህ በዛ ዘመን በአጋጣሚ ሆኖ እኔን ጨምሮ ባለፉት 5-6 ዓመታት ይህን ጉዳይ በጣም በጥንቃቄ ለማየት የሞከርነው የቲም አካላት ያው ሀገራችን ሰዎች ቶሎ ቶሎ ነው የሚቀያየሩት። በታሪክ ሂደቱ ውስጥ በአካል ያልነበሩ እና ያልነበርን ሰዎች ነው የነበርነው። ስለዚህ በአመዛኙ ባገኘነው ሰነድ ላይ የተገደበ፣ ባገኘናቸው ሰዎች ላይ፣ ሰዎቹ አስቀምጠውልን በሄዷቸው መረጃዎች ላይ የተገደበ እውቀት ነው የነበረን።
እንደምንመለከተው በላሊበላ ፍልፍል አብያተ ክርስቲያናት ውስጥ ከሚገኙ ወይም ደግሞ ተተክለው ካሉ ጣሪያዎች መካከል በቤተ መድኃኔዓለም አናት ላይ ያለውን ጣሪያ ነው ከጀርባ እየተመለከታችሁ የምትገኙት። ምናልባት እኔ በምመለከተው ልክ አሁን እነዚህ ጣሪያዎች መካከል አሁን ከዚህ ከጀርባ ያለውን ግዙፍ መጠለያ ስንመለከተው ምናልባት ለመግለጽ ካስፈለገ ከስቴዲየም ሜዳ ድረስ ወይም ደግሞ ልክ የስቴዲየም ሜዳ የሚያክል ነው የሚመስለው ከላይ ያለው ጣሪያ። ውስጡ ላይ ደግሞ እጅግ ልክ ኮርኒስ ሲሰራ እንደሚደረጉ የተለያዩ ፍርግርጎች ደግሞ ከብረት የተሰሩ ናቸው። እነሱም ውስጥ ላይ ያሉ ዛንዚራ በሚመስለው ነገር የተሸፈኑ ስለሆነ ምናልባት ካሜራው ያን ያህል ላያስገባቸው ይችላል። ከዛ ባለፈ ደግሞ የቆሙት በአራቱ ማዕዘን ላይ ደግሞ የቆሙ እጅግ ግዙፍ የሆኑ አንዳንዶቹ እስከ 70 ኪሎ የሚመዝኑ አንዳንድ ብረቶች አሉት። ባለ አራት ዙሪያውን የተሰራ ምሰሶዎች አሉ። እነዚህ ምሰሶዎች ደግሞ ራሱን የቻለ ክብደት ያላቸው እንደሆነ ነግሮናል። ስለዚህ ይህንን ቤተ መድኃኔዓለምንና ሌሎች አብያተ ክርስቲያናትን ለመስራት ተብለው የቆሙት እነዚህ ጣሪያዎች በተለያየ መልኩ የራሳቸው የሆነ የጎንዮሽ ችግር እንዳለባቸውም እየነገሩን ነው የሚገኘው። እኛ እንደምንመለከተው ደግሞ ከላይ ያለው ጣሪያ ምናልባት ከአካባቢ አየር ንብረት ለውጥ ጋር ተያይዞ ያኔ ሲተከል በሰከንድ 14 ሜትር per ሰከንድ ነበረ የንፋሱ ፍጥነት። ዛሬ ላይ ደግሞ 28 ሜትር per ሰከንድ ደርሷል ነው የተባለው። ስለዚህ ንፋስ እነዚህን መጠለያዎች በሚያወዛውዝበት ጊዜ ደግሞ ራሱን የቻለ ችግር እንደሆነም ውስጥ ላይ ያየናቸው ምልክቶች ጠቋሚዎች ናቸው።
ከዝናብና ከፀሐይ ተከላክሏል። በጊዜው ግን እድሜው አልተቋጨለትም ነው። እዚህ ድረስ ነው የዚህ አገልግሎት በቃው። ክብደቱ ደግሞ ከወደቀ ቅድም እንደገለጽኩት ሊያወድም የሚችል ክብደት ነው ያለው። ሊያወድም እንዲችል ደግሞ ሁኔታዎች አመላካች ነገሮች አሉ። ምሁራን እንደገለጹት ያኔ ሲተከል የነበረው የነፋስ ፍጥነት አሁን ጨምሯል ከዛን አሁን ያለው ላይ። ስለዚህ የንፋስ ፍጥነቱ ከጨመረ በዚህ እንቅስቃሴ በመጠለያው እንቅስቃሴ ላይ ተጽዕኖ ያሳድራል እና እንዲላላ እንዲወድቅ ሊገፋ ይችላል። ነፋስ ኃይል አለው የራሱ።
ከፊት ሕፃን ሆኜ ያው መቼም ከዚሁ ቤተ ክርስቲያን ነኝ የማገለግለው። እየመጣን እንዲህ ብለን ስናየው እንደዚህ አልሰፋም ነበር። አሁን እየሰፋ የሚወርደው አሁን ይኸው መሀሉ ክፍተት እየተፈረፈረ ይወርዳል። አሁን በዚህ በርና በስተ ምስራቅ ባለው መስኮት ደርሷን ወርዷል። ዳር ለዳር ተሰንጥቋል። ያው በስተላውን በውጭ አይታይም እንጂ በውስጥ ያለውን ታዩታላችሁ። ይኸው እየታየ ያው ማየት ያው ምስክር ነው እንግዲህ ምን ያያችሁት።
እንደ አውሮፓውያን አቆጣጠር በ2008 በአውሮፓ ህብረት፣ በ2014 በአዲስ አበባ ዩኒቨርሲቲ፣ ቀጥለን እንደገና በ2017 ባለፈው ዓመት ማለት ነው again በአዲስ አበባ ዩኒቨርሲቲ፣ ቀጥሎ እንደገና በተመሳሳይ በ2017 እንደገና shelter ኦቹን የሰራውን ኩባንያ የሚነሳበትን ዲዛይን ስራልን የሚል ጥያቄ ስላነሳን የሚነሳበትን ዲዛይን ለመስራት ሲል shelter ኦቹን ዲዛይን ያደረጉትና የተከሉት ባለሙያዎች ከ4 ወር በፊት መጥተው እዛው ላሊበላ ከህብረተሰቡም ጋራ ከአዲስ አበባ ዩኒቨርሲቲ ምሁራን ጋራ መሀንዲሶች ጋራም ሆነው የቅንጅት የ site ጉብኝትና ብዙ የምክክር መድረኮች አድርገናል። እነዚህ shelter ኦች ላይ pleated membrane ኦች ናቸው ከላይ ያሉት ማለት ነው። ማለት የተሰፋ ምናምን ሳይሆን ወጥ በፋብሪካ የተጋገረ membrane ነው፣ ስፌት የለውም። አንዳንዱ ሁለተኛ የ membrane ኑ design ከምህንድስና perspective ከወሰድነው አሁን ንፋስ ምናምን ድምጾቹ የምናያቸው flexible structure ነው ማለት fixed አይደለም። አሁን በምን ምሳሌ ላንሳለህ? አውሮፕላን መሬት ላይ ሲያኮበኩብ ክንፉ ይንቀሳቀሳል አለ። ያው ክንፍ እንደገና ያን የሚያክል ግዙፍ አውሮፕላን ደግሞ አየር ላይ ሲያንሳፍፈው ታያለህ። Well, this is የፊዚክሱ art ነው። ስለዚህ ዲዛይኑ ላይ እነሱ consider ያደረጉታል ማለት ንቅናቄውን እስከየት መጠን ድረስ ነው acceptable የሆነ ንቅናቄ፣ ከየት መጠን በላይ ሲሆን ነው እንደገና risk ያለው የሚለውን ነገር በመሐንዲሶች ቋንቋ ስትነጋገረውና እንዲሁ እንደገና በምዕመናን በሚያስተውሉት ስታየው እንደገና little bit የሚለያይ ነገር አለው። እነሱ የሚሰጧቸው ማብራሪያዎች አሉ።
ቤተ ማርያም ቤተክርስቲያን ነው። እንደ ሌሎቹ መጠለያ የተሰራለት ወይም በመጠለያ ስር የሚገኝ ቤተክርስቲያን ነው እና እስካሁን እዛ የተነጋገርነው ችግር እዚህ ጋርም አለ። ዋናው እዚህ ስንመጣ ያው ደግሞ በቀረብ ብሎ ማየት እንዲገባ ነው የምናየው። በተለይ ታች ላይ እሱም በዛ በተነጋገርነው ልክ ነው። ታች ይሄ በጣም ልዩ የሚያደርገው ይሄ እዚህ ውስጥ ቤተክርስቲያን አለ። የቤተ ስላሴ ቤተክርስቲያን ከቤተ ጎልጎታ ሚካኤል ቤተክርስቲያን ወደ ውስጥ ዘልቆ ወደዚህ የሚያደርሰን የቤተ ስላሴ ቤተክርስቲያን እዚህ ስር ነው ያለው እና ይሄ የቆመው እዛ ቤተክርስቲያን አናት ላይ ነው
አሁን ያለንበት
የቀረበ ነው። አዎ እዚህ ጋር ይሄ ቤተክርስቲያን በጣም ቅርብ ነው። እዚህ ጋር ነው ያለው እና ይሄ ከቅርበቱ የተነሳ ያንን የመደርመስ ችግር አለው እና እያሳሰበ ያለው ይሄ ነው። ይሄ እንዲነሳ
ይሄ የቆመው ፖል ይሄ ካለበት ስር ላይ እስኪ የዚህን ዝርዝሩ ንገረኝ።
ቤተክርስቲያን አለ። አዎ ይሄ የቆመበት ቦታ ላይ እዚህ ውስጡ ቤተክርስቲያን ነው።
እሺ እስኪ
የቤተክርስቲያኑ ስም ቤተ ስላሴ ነው። ቤተ ስላሴ የሚያደርሰን በቤተ ሚካኤል ጎልጎታ ገብተን ነው ወደዚህ የሚመጣው። ያው ሁሉም ሰው አይፈቀድለትም ወደ ውስጥ፣ በጣም ምስጢራዊ የሆነ ቤተክርስቲያን ነውና ሁሉም ሰው መድረስ አይቻልም። ግን ቤተክርስቲያኑም እንዲገቡ እንዲደርሱ የሚፈቀድላቸው አባቶች የት ድረስ እንደሆነና ባለፈውም ቢሆን በምሁራን ጥናት ምሁራን እንዲገቡ ተደርጎ የት ደረጃ ላይ እንዳለ ያሳዩበት ሁኔታ ነው ያለው እና ይሄ በጣም ቅርብ ቦታ ላይ ነው ያለው ነው።
ስለዚህ የዚህ ብረት ተጽዕኖ ታች ላይ ላለው
ታች ላይ ያለው ተጽዕኖ አለው። ለዚህኛው ብቻ ሳይሆን ለውስጠኛውም ተጽዕኖ አለው ነው። እንደገናም የዚህ ተመሳሳይ እንትን እዛ ጋር አለ። እየከፈተ ነው ያለው። ያም እየከፈተ ነው ያለው። ያው ሁሉም በተሰራበት ወቅት በነበረ ሁኔታ ላይ አይደለም ያለው። ምንድነው ክፍተቱ በሂደት እየፈጠረ ያለው ችግር ነው። ይኸው ታየዋለህ እዛ ጋር ይሄ ክፍተት ተፈርቅቋል እዛ ጋር እና ይሄ መፈርቀቅ የማቀፍ አቅሙ አጠንክሮ የመያዙ እንትኑ ከጊዜ ወደ ጊዜ እየጨመረ ነው የሚሄደው ማለት ነው። ይሄ እየላላ ሲሄድ እየከፈተ ሲሄድ ያንን የማጠናከሩ አቅሙ ያጣል። መጠናከር ካልቻለ ደግሞ ከላይ ቅድም እንደተነጋገርነው የነፋስ ፍጥነቱም እየጨመረ ነው የሚለው ውጤት አለ። በዚህ ነገሮች ሁሉ እንዲለቁ እንዲላሉ የማድረግ ሁኔታዎች ይፈጠራሉ። ስለዚህ ይሄ ነው ይሄ መጠለያ ችግር ሊያደርስ አፋፍ ላይ ያለ ነገር ነው።
ቤተ አማኑኤል ላይ
Ground አምሳለ ሲኦል ብለን የምናልፍበት አለ። አልፋችሁበት ከሆነ አምሳለ ሲኦል አልፈን ስናበቃ በር አለ። ያን በር የት ነው የሚወስደን? ቤተ አማኑኤል ውስጥ ቤተ መቅደሱ ውስጥ ነው የሚያስገባን። ለደህንነት ሲባል ያን ተዘግቷል። ያንን ነገር ሲያዩት የመጀመሪያው ልክ እንዲህ አይነት pillar ውስጥ ላይ ከሚሄደው tunnel ላይ ራሱ ላይ ነው ቁጭ ያለው። አየው አይደለ?
Tunnel ላይ የሚለውን ነገር check ልናደርገው ሞክረናል። Basically እንግዲህ እንደጠቀስኩት ነው። በአይን ስትሄድ ከስር፣ እኔም walk አድርጌበታለሁ ብዙ ጊዜ፣ በአይን ስትሄድ እላይ ላይ ያለ ይመስልሃል፣ ግን የ shelter ኡ እግር እና tunnel ኡ ላይ ያለው በ X-ray plot ተደርጓል። ያንን plot ሲደረግ ይመስለናል እንጂ እንደዛ አይደለም። እንደዚህ ነው tunnel ኡ፣ ከእንትኑ ከ tunnel ኡ ከስር ካለ tunnel ውጪ ነው። Meaning የ shelter ኡ እንትን load ወደ bedrock ነው distribute የሚያደርገው። Bedrock እንደገና ማለት በጣም ግዙፍ ህንፃዎችን የሚሸከመው ምድር ማለት ነው። ስለዚህ ከእንትኑ ከ tunnel ኡ ጋር ብዙ የተገናኘ አይደለም።
ለምሳሌ ሲሰራ እላይ ላይ shelter ኡ ላይ የተለያዩ መብራቶች ነበሩ። እነዚህ መብራቶች አሁን አገልግሎት አይሰጡም። ያ ማለት እንግዲህ የሚላሉ ብሎኖች አሉ ማለት ነው። የተፈቱ ነገሮች አሉ ማለት ነው። እነዛ ሲላቀቁ ሌሎች የሚፈቱ ብሎኖችም ይኖራሉ። እነዛ ተፈቱ ማለት ደግሞ እንግዲህ ይሄ shelter shed ለቤተ ክርስቲያኑ አደጋ ነው ማለት ነው።
ቤተክርስቲያን በተደጋጋሚ ደብዳቤ ጽፋለች ለሚመለከታቸው አካላት፣ ለፌዴራል መንግስት፣ ለክልል መንግስታት፣ ለክልል መንግስቱ፣ ለአማራ ክልል መንግስት ማለት ነው። ነገር ግን በተጨባጭ አፋጣኝ የሆነ መልስ አልተሰጠም። ጥናት ይጠና ይባላል። ጥናቱ እየተጠና እንደገና ደግሞ ሌላ አዲስ ጥናት ይመጣና እኛ ራሱና ህብረተሰቡ ራሱ በጥናት ራሱ ጥርጣሬ እንዲኖረው አድርጎታል።
በዚህ ጉዳይ ላይ ተሞክሮ አላቸው የሚባሉ consultant ኦች፣ conservator ኦች ተሳትፎ አድርገው የዲዛይን አማራጭ እንዲያመጡ ነው ያደረግነው። እንዲሁ ዝም ብለህ ለጊዜው አስቡበህ የምትሄደው ነገር፣ ለምሳሌ 60 ዓመት በፊት በአንጀሊኒ የተሰራው ስራ ዛሬ ላይ ሆነን ስናየው እንደው ባይደረግ ኖሮ የምንላቸው ነገሮች አሉ። ከዛም በፊት እንደገና 1920ዎቹ በግብጾች የተሰራው ጥገና እሱማ ጭራሽ ባያደርጉት እንደው ምንኛ ደስ ባለን የምንለው ነገር አለ። እኛም እናልፋለን። የሚቀጥለው ትውልድ እንደገና በተሻለ ቴክኖሎጂ፣ በተሻለ እይታ፣ በተሻለ መረጃ አይደለም የሚመጣው። ስለዚህ የምንሰራው ስራ ምክንያታዊ መሆን መቻል አለበት። የሚቀጥለው ትውልድ ሊሰራ የሚችለውን የተሻለ ስራ የሚገድብ መሆን የለበትም። እነዚህ የዓለም አቀፍ የ conservation መርሆች ናቸው። እነዚህን ይዘን ነው የጥናት ስራዎችን ለመስራት የሞከርነው። ይሄ በፈረንጆች ከ2012 ጀምሮ ማለት ነው፣ የዛሬ 6 ዓመት፣ 6 ዓመት ተኩል። ከዛ በኋላ ምንድን ያደረግነው? መነሻ የሚሆኑ ጥናቶች ስናገኝ እንሞክራለን እና ላሊበላ ላይ ያሉ ተራራው ላይ እዛው ቅርሶቹ ከተፈለፈሉበት አካባቢ ላይ ያለ ተራራ ላይ የሙከራ ስራ ሰራን። እዛው ላሊበላ ቅርሶች ላይ የምናየው አይነት ጉዳት እንደጠቀስኩልህ ከዓመታት በፊት የነበረ የመሬት ንቅናቄም ስለነበር ስንጥቆቹ አብያተ ክርስቲያናቶቹ ላይ ብቻ አይደለም፣ የእኛ ትኩረትና ፍላጎት አብያተ ክርስቲያናቶቹ ላይ ብቻ ስለሆነ ነው እንጂ pattern ኦቹ ይቀጥላሉ። እዛው ተራራው ላይም ታያቸዋለህ። ስለዚህ እዛ ጋ አለቱ ላይ እዛው ካለ material እኛ የ recommend የተደረጉ conservation አካሄዶች ምን ያህል ውጤት ያመጣል የሚለውን የተወሰነ ሙከራዎች፣ observation ኦች ለመስራት ተሞክሯል። መጨረሻ ላይ ባለሙያዎች የውጭም የሀገር ውስጥም፣ ቅድም የጠቀስኩልህ ማንኛውም ኃላፊነት የተሞላበት የእንደዚህ አይነት እጅግ የምትሳሳለት ቅርስ ጥገና ስትሰራ ልትከተላቸው የሚገቡ አንድ ነገር ከማጽደቅህ በፊት አንዳንድ ጊዜ በተለይ በአካባቢው ህብረተሰብ እንዲህ በጣም አልተቀናጣችሁም እንደ ይሄ ነገር ምንድን